ዛሬ በአዲስ አበባ ውስጥ ለሽያጭ ከወጡ የተለያዩ የቤት መረጃዎች የተወሰኑትን የዋጋ ማስተካከያ የተደረገላቸው በጥሩ ዋጋ ጥሩ ሰፈር ላይ የምትሸምቷቸውን ቤቶች ይዤላችሁ ቀርቤያለሁ። እያንዳንዳቸው የት አካባቢ ይገኛሉ፣ ዋጋቸው፣ ካሬያቸው የሚለውን ሙሉ መረጃም እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የአዲስ ቲቪ ቤተሰቦች እንደምን አላችሁ? በውጭ ዓለም ክፍል እንዲሁም በሀገራችን የምትገኙ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ዛሬም በአዲስ አበባ ውስጥ ብቻ የሚገኙ ቆንጆ ቆንጆ የቤት መረጃዎች ደርሰውኛል። እነዚህ መረጃዎች ጠቁማችኋለሁ። ሁሉም የዛሬ ቤቶች መረጃዎች ከተለያዩ ኮሪደር ልማት ከመልሶ ማልማት አካባቢያቸው ነፃ የሆነ ዘመናዊ አካባቢዎች ናቸው። በአብዛኛው የኮሪደር ልማትም በቅርብ ርቀታቸው ተካሂዶ ያለቀላቸው አካባቢዎች ናቸው። ታዲያ ዛሬ በቀዳሚ ያደረግኩት ይህ የምታዩት ቪላ ቤት ለሽያጭ የቀረበ 150 ካሬ ሜትር በካርታ በይዞታ 180 ካሬ ሜትር የሆነ ነው። ይህ የምታዩት ሳሎኑ ሲሆን open kitchen ተገጥሞለታል። እጅግ በጣም ደስ የሚል የ finishing ስራ ነው ተጠቅሞ ያየሁት። ቤቱ ከፍታው በጣም ለማመን የሚከብድ በጣም ጥሩ አጠቃቀምን ነው እንግዲህ ያገኘሁበት። የምታገኙት ይህም ቤት በአያት አካባቢ በክብር ደመና ገባ ብሎ የሚገኝ ነው። ይህ የምታዩት ትልቁ መኝታ ቤት ወይም master bedroom የምንለው ቁም ሳጥኑ ፊት ለፊት እዚህ ላይ ተዘጋጅቷል። ከዚህ ቀጥሎ ደግሞ የልጆች ሌሎች ተጨማሪ ሁለት አሉ። ዋና ቤቱ ላይ በአጠቃላይ ሶስት መኝታ ቤት ናቸው። ታዲያ የምታዩት የትልቁ መኝታ ቤት መታጠቢያ ክፍሉ ሲሆን ከዚህ ቀጥሎ ሁለት የልጆች መኝታ ቤቶች አሉ። እንዲሁም የጋራ ሽንት ቤት ሻወርም መሀል ላይ ተዘጋጅቶላቸዋል። አንደኛው መኝታ ቤት ይህ በምታዩት መልኩ ተዘጋጅቷል። መታጠቢያ ቤቱ እዚህ ላይ ነው። እንዲሁም ሁለተኛው መኝታ ቤትም የልጆች ማለት ነው። ይህን ይመስላል። በአጠቃላይ ዋና ቤቱ ላይ ሶስት መኝታ ቤት፣ ሁለት የልጆች፣ አንድ ትልቅ መኝታ ቤት። ታዲያ ከዋና ቤቱ ጀርባ ላይ ይህ የምታዩት ደግሞ የሰርቪሱ ቦታ ሲሆን ሰፊ kitchen እንዲሁም የስራ አጋዥ በተጨማሪም የእንግዳ መኝታ ቤት የተዘጋጀላቸው ናቸው። በአጠቃላይ አምስት መኝታ ቤት፣ አንድ ሰፊ ሳሎን፣ ሁለት መኪና ደግሞ ግቢ ውስጥ እንዲያስቆም ታስቦ ቁም ሳጥን፣ ካቢኔት፣ ሁሉም ነገር ጠንቀቅ ብሎ የተዘጋጀለት ነው። በጣም ጥሩ ፋይልን ይዟል። ዲጂታል ካርታ ነው። ወዲያውኑ ገዝታችሁ ወዲያውኑ ስም ማዞር ለምትፈልጉም የተዘጋጀ ነው። እንግዲህ ሰፊ ሳሎንም ነው ይዞ የሚገኘው። በአጠቃላይ ይህም ቤት የምትፈልጉ አሁን አካባቢው ከዋና አስፋልት በ150 ሜትር እርቀት ላይ የሚገኝ ሲሆን አካባቢው ደግሞ ለማንኛውም የእምነት ተከታይ መሆን የሚችል ሲሆን compound ውስጥ ነው። አቀማመጡ ጥሩ የሚባል አብዛኛው እዚህ አካባቢ በቪላ ቤት ደረጃ በርከት ብለው የሚታዩ ናቸው። ዘመናዊ ሰፈር ነው። ስለዚህ በ150 ካሬ ሜትር በካርታ ነው። ቀጥታ ገዢው ናችሁ ለምትመጡ 18 ሚሊዮን 500 ሺህ ብር የመሸጫ ዋጋ ተብሎ ቀርቧል። ወሳኝ ገዢዎች እንግዲህ መታችሁ አይታችሁት ከሆናችሁ መደራደር ዋጋ መስጠት ይጠበቅባችኋል። በተጨማሪም ይህንና ሌሎችንም በአካባቢው ማየት እንድትችሉ ግን ቀድማችሁ ደውላችሁ ቀጠሮ ብታይዙን በደንብ በተረጋጋ መልኩ አማራጮችን አይታችሁ እንድትሄዱ እናመቻቻለን። ከዛ ውጭ ትክክለኛ ወሳኝ ገዥ ካልሆናችሁ ባላችሁበት ሆናችሁ መረጃውን እናደርሳለን። ወሳኝ ገዥ ስትሆኑ ብቻ ደግሞ እየደወላችሁ መምጣት ትችላላችሁ። ወደ ሌላኛው መረጃ ወስዳችኋለሁ። በሁለተኛ ደረጃ ያመጣውላችሁ ቀጣዩ ቤት ይህ የምታዩት ነው። በአያት ቤቶች የተገነባ አያት አካባቢ የሚገኝ የድሮ ቪላ ቤቶች ናቸው። ታዲያ ወጪ ይጠይቃል። እድሳት አድርጋችሁ በራሳችሁ ዲዛይን finishing ኡን ብትጨርሱትና አሁን ቆንጆ compound ውስጥ ስለሚገኝ ብትኖሩበት በጣም ተመራጭ የሆነ አካባቢ ላይ የሚገኝ ነው። ታዲያ ይህ ቤት 300 ካሬ ሜትር የድሮ ቪላ ቤት ሲሆን ሰርቪሶች እንዲሁም መኝታ ቤቶችንም አሟልቷል። Compound ውስጥ የሚገኝ ለዋና መንገድም በቅርብ ርቀት ታገኙታላችሁ። ይህን ቤት የምትፈልጉ መታችሁ እዩት። ወጪ አውጥታችሁ ምናልባት ዘመናዊ ቤት ብታደርጉት አካባቢው ተመራጭ የሆነ compound ውስጥ ስላለ ብዙዎች እንግዲህ በዚህ ቤት ደረጃ በርካታ ሰዎች ይወዱታል። ምክንያቱም በራሳችን ዲዛይን finishing የምንሰራው ቤቱ ጥንካሬው በጣም በጥሩ ሰዓት የተገነባ የብረት እንዲሁም የተለያዩ የግንባታ እቃዎች ባልተወደዱበት ሰዓት የተገነባ ስለሆነ ጥንካሬው ጥሩ ነው ብሎ ያስባሉ። ከዛም በመነሳት ነው እንግዲህ ዛሬ ይህን መረጃ የሚያቀርብንላችሁ። እንግዲህ ውድ ኢትዮጵያውያን መጠነኛ ወጪ አድርጋችሁ ብትኖሩበት compound ውስጥ ነው ብታከራዩትም በርካቶች የሚወዱት ለማንኛውም ነዋሪ የሚመች እንግዲህ ልጆች ላሏቸው ሰዎችም አስተማማኝ compound ውስጥ ስለሚገኝ ይህን ቤት ምናልባት በጥሩ ዋጋ ለሽያጭ ቀርቧል። አሁን ጥሪ ተብሎ የቀረበው 28 ሚሊዮን ብር ነው። ስለዚህ ይህን ቤት የምትፈልጉት መታችሁ እዩ። ዋጋው የመጨረሻው አይደለም። ተደራድራችሁ ደግሞ መግዛት ትችላላችሁ። ወደ ሌላኛው መረጃ ወስዳችኋለሁ። ሌላው መረጃችን ደግሞ ይህ የምታዩት ቤት ነው። ታዲያ ውድ ኢትዮጵያውያን እንግዲህ ከባለፈው ዓመት እንዲሁም ከባለፉት ወራትም የቤት ዋጋ ቀንሷል እያልኩ እያቀረብኩላችሁ ነው። ምክንያቱም ከባለፈው ዓመት እንዲሁም ከቅርብ ወራት ጊዜ ውስጥ በሚሊዮን ደረጃ ቅናሽ እያሳዩ ያሉ በርካታ ቤቶች እየደረሱ ነው ያሉት። ይህ ቤትም በጥሩ ዋጋ ለሽያጭ ቀርቧል። እኔ ከማውቀው እንኳን 6 ሚሊዮን ብር ነው ለሽያጭ ከቀረበበት አሁን ድጋሚ ማስተካከያ ተደርጎ መረጃ የተነገረኝ። ታዲያ ይህ ቤት በውስጡ ሰባት ቆንጆ ቆንጆ መኝታ ቤቶችን ይዞ እንዲሁም ሁለት ሳሎን፣ ሁለት የመኪና ማቆሚያም ያለው ግቢ ያለው ሲሆን ቁም ሳጥን እንዲሁም ካቢኔቱ ሁሉም ነገር ጥንቅቅ ብሎ የተዘጋጀ፣ ከዋና አስፋልት ደግሞ በ50 ሜትር እርቀት ላይ የሚገኝ አስተማማኝ 24 ሰዓት ጥበቃ ያለበት compound ውስጥ ለማንኛውም የእምነት ተከታይ መሆን የሚችል፣ በውጭም በሀገር ውስጥ ያላችሁ ይህ ቤት አያምልጣችሁ። ምናልባት አሁንም የምነግራችሁ ዋጋ አልቀነሰም ሊያስብል ይችላል። ነገር ግን መታችሁ አይታችሁት ከወደዳችሁት ዋጋ መስጠት መደራደር ነው። ምክንያቱም አሁን እንደ ባለፉት ዓመታት የቤት ግብይት አይነት አይደለም። ስለዚህ ቤቱን ከፈለጋችሁት ብቻ ይገባል፣ አቅሜ ነው የምትሉትን ዋጋ ስጡ። ቤቱ ground plus two plus terrace ተደርጎ የተሰራ 165 ካሬ ሜትር ሲሆን የምናገኘው በአዲስ አበባ ውስጥ በላፍቶ አካባቢ የሚገኝ እጅግ በጣም ቆንጆ site፣ ቆንጆ ቤት ነው። ይህን ቤት የምትፈልጉ ውድ ኢትዮጵያውያን መታችሁ በጥሩ ሁኔታ ተረጋግታችሁ እዩት። በአካባቢውም ሌሎች አማራጭ ቤቶች አሉ። ነገር ግን ዋጋቸው ከዚህ ቤቶች በላይ ስለሆነ እኛ በየጊዜው እያወዳደርን ዝቅ ያሉትን የቤት ዋጋዎች ነው ለእናንተም እያቀረብን ያለ ነው ማለት ነው። በአጠቃላይ ይህ ቤት በቂ የሚባሉ የራሳቸው ሽንት ቤት፣ ሻወር፣ ቁምሳጥን የተዘጋጀላቸው ሰባት መኝታ ቤት እንዲሁም የእንግዳ፣ የስራ አጋዥ፣ ሌሎች ለቢሮና ለጸሎት ቤት የሚያገለግሉን ሳንጨምር ሰባት መኝታ ቤቶችን በጥሩ ሁኔታ ታገኛላችሁ። ታዲያ ሰፊ ሳሎን፣ እያንዳንዱ የተሰራበት የ finishing ስራም ቆንጆ ተብሎ ለሽያጭ የቀረበ ቤት ነው። ሁነኛና ወሳኝ ገዥ ካላችሁ መታችሁ እዩት። ዋጋ ያጣላንም ተብላችኋል። ፋይሉ ነባር ነው፣ ዲጂታል ካርታ ነው። እንዲሁም አሁኑኑ ገዝታችሁ ወዲያውኑ ስም ማዞር የምትችሉት የቤት አይነት ነው። በቀጣይነት የምነግራችሁ አፓርትመንት ቤቶች ነው። እነዚህ አፓርትመንት ቤቶች የሚገኙት በአዲስ አበባ ክልል ውስጥ ኃይሌ ጋርመንት አካባቢ ነው። ታዲያ እነዚህ አፓርትመንቶች ከፍታቸው አራት ብቻ ነው። ሊፍት የላቸውም። የከርሰ ምድር ውሃ የላቸውም። ካርታ ያላቸውም የሌላቸውም አሉ። ነገር ግን የሪል ስቴት ቤቶች ሳይሆኑ በ1992/93 ዓ.ም. አካባቢ በአዲስ አበባ ውስጥ በተለያዩ መስሪያ ቤቶች በማህበር ደረጃ ተደራጅተው በ97ና 96 ዓ.ም. የተሰጡ ቦታዎች ነበሩ። እዛ ላይ የተገነቡ ናቸው። የፋይል ጉዳይ እንግዲህ አመጣጡ ይህን ይመስላል። ህጋዊነቱ 100% አስተማማኝ ነው። ታዲያ ነባር ሲሆኑ ዲጂታል ካርታን በአብዛኛው የያዙ ከሆነም ዋጋቸው ካልያዙት ከፍ ብሎ ይገኛል። እንግዲህ ያልያዙትንም ቀጥታ የምትዋሉት ከአንድ ግለሰብ ጋር ብቻ ሳይሆን ክፍለ ከተማ ማህበራት ማደራጃ ብቻ ነው። ታዲያ ምንም አይነት የስጋት ሁኔታ ሊገጥማችሁ አይገባም። በምታዩት መልኩም ባለሶስት መኝታ 105 ካሬ ሜትር ground አንደኛ እንዲሁም ሁለተኛ ፎቅ ላይ የሚገኙ ሙሉ ለሙሉ ካቢኔት፣ ቁምሳጥን፣ ሴራሚክ፣ የ gypsum board፣ የመብራት የተለያዩ ስራዎች የተሟሉለት ካርታ የሌላቸው ከሆኑ ከ9 ሚሊዮን ብር ጀምሮ ባለሶስት መኝታ ቤት 105 ካሬ ሜትር፣ ሁለቱ መኝታ ቤቶች ቁም ሳጥን ያላቸው እንዲሁም በአጠቃላይ ሁለት ባኞ ቤት፣ አንድ kitchen ና አንድ ሰፊ ሳሎን ያላቸው፣ መኝታ ቤቶቹም ሰፋ ሰፋ ብለው የተዘጋጁ፣ ቤቱ ውስጥ ለውስጥ ሲለካ 105 ካሬ ሜትር የምታገኙት ነው። ታዲያ ይህን ቤት ከ9 ሚሊዮን ብር ጀምሮ ማግኘት የምትችሉት በአዲስ አበባ ውስጥ ኃይሌ ጋርመንት አካባቢ ነው፣ ማየት ትችላላችሁ። በተጨማሪም ካርታ የያዙ ለባንክም ለተለያዩ ግብይት መሆን የሚችሉ ደግሞ ካሬያቸው 105 ካሬ ሜትር የሆነ ከ10 ሚሊዮን 500 ሺህ ብር ጀምሮ እስከ 13 ሚሊዮን 500 ሺህ ብር ለሽያጭ የቀረቡ ቤቶችም አሉ። እነሱንም መታችሁ እዩ፣ አወዳድራችሁ ደግሞ መግዛት ትችላላችሁ። ስለዚህ የተለያዩ ቤቶች በአካባቢው አሉ። እነሱንም መታችሁ አይታችሁ መሄድ ትችላላችሁ። አካባቢው ላይ ስትደርሱ አትደውሉ። ሳትደርሱ ወይም ሳትንቀሳቀሱ ልንመጣ ነው ብላችሁ ደውላችሁ ቀጠሮ ብታስይዙን በተረጋጋ መልኩ ልናሳያችሁ እንችላለን። ታዲያ ዛሬ ያቀረብኩላችሁ የቤት መረጃዎች በአዲስ አበባ ውስጥ የሚገኙ፣ ይፈርሳሉ ተብሎ የማይታሰቡ፣ አስተማማኝ ፋይል ያላቸው፣ ሁሉንም ቤቶች በሰነዶች ማረጋገጫ ወይም በውልና ማስረጃ ተዋውላችሁ ስም መዞር የሚችሉ ናቸው። ስለዚህ አስተማማኝ ፋይሎችንም የያዙ እያንዳንዳቸው ያቀረብኩላችሁ ቤቶች ናቸው። ስለዚህ ዛሬ ያቀረብኩላችሁ የቤት መረጃ ይህን ይመስላል። ውድ ኢትዮጵያውያን፣ ለወዳጅ ዘመዶቻችሁ share አድርጉልኝ። Like ስታደርጉትም ተደራሽ ይሆናል። ቤተሰብ ያልሆናችሁ ደግሞ subscribe ብታደርጉ ነገም ሌላ መረጃ ስንለቅ ይደርሳችኋል። መልካም ጊዜ።